እንደፈለሰፈው ወይም እንደፈጠረው በማድረግ አመጡ። ሲያመጡት የሚነግሩን ትክክለኛውን ዓላማ አይደለም። መጀመሪያ ከኛ የሚፈልጉትን በበቂ ሁኔታ እስኪያገኙ ድረስ ትክክለኛውን ዓላማ አይገልጹልንም ማለት ነው። ልክ አሁን ፌስቡክ እንዳደረገው ለዚህ ሁሉ ዘመን መረጃችንን ሁሉ ነገራችንን ሲሰበስብ ከቆየና የሚፈልጉትን ነገር ካገኙ በኋላ አርማውንም በመቀየር ስሙንም በመቀየር ከዚህ በኋላ ፌስቡክ እንግዲህ virtual reality የሚለውን ነገር በትልቁ የሚሰራ ነገር ነው እንጂ እንደ አንድ social media ብቻ የምንጠቀምበት አይደለም በማለት ትክክለኛው የፌስቡክ የመዳረሻ ዓላማው ምን እንደሆነ ተናግረዋል። እና ስለ ማንነታችን በደንብ ካጠኑ በኋላ የእኛን የሚመስል ነገር ይሰሩልንና አሁን ካለንበት ወደ ሌላኛው ዓለም በማስገባት የምናብ ህይወትን እንደዚሁም ደግሞ እነሱ ከሚፈልጉት ካዘጋጁልን መናፍስቶች ጋር እኛን ለማገናኘት ነው ይሄን ነገር የፌስቡክ እየሰራ ያለው ማለት ነው። እንደውም 10 ቢሊዮን ዶላር ለ metaverse መመደቡን ነው የተናገረው ማርክ ዙከርበርግ። እንግዲህ ይህን ያህል ገንዘብ በመመደብ ነው በፌስቡክ ላይ ተጠቃሚዎቹን ወደ ሌላ ዓለም ይዞ ለመንጎድ ስራውን የጀመረው ማለት ነው። እንግዲህ ይህን virtual reality የሚተገበርበት መነጽር ነው ይሄ አሁንም ሮፍናን አድርጎ የምናየው እና ይህንን መነጽር በማድረግ ቀደም ሲል እንዳልነው game መጫወት፣ በቃ ስብሰባ መምራት፣ ትምህርት መማር፣ እንደውም የወደፊቱ ዓለም በዚህ መንገድ ነው የሚሆነው ብለው ነው እነሱ የሚያስቡት። እና እንደው ይሄ እቅዳቸው አንደኛው ከዳቮስ አጀንዳ መካከልም አንዱ ነው። እና እስቲ ምን ለምን አስፈለገ ይሄ Oculus መነጽር ለምን አስፈለገ? ሰው ከቤቱ ወጥቶ የሚፈልገውን ሰው ማግኘት ከቻለ፣ ስብሰባውን ራሱ ሄዶ መምራት ከቻለ፣ ትምህርቱን ራሱ ሄዶ መማር ከቻለ፣ game ኡንም እዚሁ ቁጭ ብሎ መጫወት ከቻለ እና ሌሎችን በዚሁ በ virtual reality ውስጥ ታገኙታላችሁ ብለው የሚናገሩትን ነገር እዚሁ አንድ ሰው እግዚአብሔር በፈጠረለት ዓለም ላይ እንደ ልቡ ተንቀሳቅሶ መፈጸም እየቻለ ለምንድን ነው አንድ ቤት ውስጥ ቁጭ ብሎ ይህንን መነጽር አይኑ ላይ በማድረግ በምናብ ዓለም ውስጥ ከሌላ ጉዳይ ውስጥ ገብቶ እንዲህ እንዲሆን የሚፈልጉት ለምንድን ነው? ወደፊት የሰው ልጅ ከቤቱ እንዳይወጣ ዘግተው የማኖር ዓላማ አላቸው? ለምንድን ነው መነጽር በመጠቀም በአካል መገኘት ያህል sense ታደርጉታላችሁ እያሉ እያስተዋወቁን የሚገኙት? በአካል የማግኘት ያህል sense የምናደርገው ከሆነ በቃ ለምን እግዚአብሔር የፈጠረልንን አካል፣ እግዚአብሔር የፈጠረልንን ዓለም አንጠቀምበትም? ለወደፊት ሰዎች እንግዲህ ከቤት እንዳይወጡ አሁን በባለፈው በዓለማችን ላይ በተከሰተው ወረርሽኝ ከሁሉም ሰው quarantine ውስጥ ገብቶ ዓለም ያለፈበት ሁኔታ የሚታወስ ነው እና እንደዚ አይነት ነገር እያዘጋጁ ነው። ከዛም ባሻገር ደግሞ ከመናፍስቱ ዓለም ጋር ሰዎችን ለማገናኘት ይሞከራል እና ያ ካልሆነ በስተቀር ምን ሁሉ ነገር በተፈጥሮ ያለንን ነገር እነሱ እንደገና ፈጥረው በምናብ የእውነት ማድረግ የምንችለውን ነገር በምናብ ማድረግ ትችላላችሁ የሚለው ዓላማ እንዲሁ ከላይ ሲታይ እንደ ቴክኖሎጂ ውጤትነቱ እንደው ልንደመምበትና ልንደነቅበት እንችላለን። ግን ይሄ ትልቁ የዳቮስ አጀንዳ፣ ትልቁ የመጪው ዘመን የሰው ልጆች መቆጣጠሪያ እጅግ ከባድ የሆነውን መንገድ ነው። እንግዲህ ያው ዩኒቨርሳል ሚውዚክ እንግዲህ በዚህ ድምፃዊ በኩል፣ በዚህ የሙዚቀኛ በኩል እንግዲህ ለኢትዮጵያውያን ሊያስተዋውቅ የፈለገው ማለት ነው። እና እላዩ ላይ ያለችው እቺ የ infinity ዋ ምልክት በዋናነት ፌስቡክም ወደዚህ ነው ምልክቱን symbol ኡን የቀየረው ማለት ነው። ይሄ ምልክት በራሱ አንደኛው የሚስጥር ማህበረሰቡ ምልክት ሆኖ ያገለግላል እና ምንድነው አንድ እባብ ዞሮ የራሱን ጭራ ሲነክስ ነው ትክክለኛ symbol ኡ ማለት ነው። እና በተለያዩ ሀገር ላይ ይሄ symbol የተለያየ ትርጉም አለው እና ለምሳሌ በግብፅ ውስጥ ካየን ኦሮቦረስ ወይም ዩሮቦረስ በመባል ይታወቃል። እና የራሱን ጭራ የሚበላ እባብ የዚህ እባብ አምላክ ምልክት ነው ብለው ነው እነሱ የሚሉት፣ ወይም ደግሞ ይሄ በራእየ ዮሐንስ ውስጥ የተጻፈውን ዘንዶ የሚወክል ነው ነው የሚሉት። እና ኦሮቦረስ ድጋሚ መወለድን፣ ዘላለማዊነትን፣ ዳግም መፈጠርን ያመለክታል እና በግብጾች Book of the Dead በተሰኘው መጽሐፋቸው ላይ በሰፊው ስለዚህ ምልክት ተጽፏል እና ከዚህ ከጣዖት አምልኮ ጋር የባዕድ አምላካቸው ስያሜ እንደሆነም ነው የሚጠቁመው ማለት ነው። እና በግሪክም እንግዲህ ሜታ ማለት፣ በግሪክ ሜታ ማለት beyond እንደማለት ነው። አሁን ካለንበት ውጪ እንደማለት፣ አሁን ከምንኖርበት ውጪ እንደማለት ነው እና በዚህ በሚስጥር ማህበረሰቡ ዘንድ ይህ የሜታ ምልክት በጣም በጉልህ ከሚጠቀሙበት ምልክት አንዱ ነው። እጅግ ትልቅና ጥልቅ የሆነም ትርጉም ነው ያለው። እንግዲህ በዚህ የሙዚቃ ባለሙያ እሱን ተጠቅመው ሊያስተዋውቁን እየፈለጉ ያሉት ነገር በአጠቃላይ virtual reality፣ meta universe ከዚህኛው dimension ወደ ሌላኛው dimension ይዞን የሚገባ ወይም እኛ ከምንኖርበት ዓለም ወደ መናፍስቱ ዓለም ከራሳችን avatar ጋር ለማገናኘት ያኛውን ዓለም መንካት መዳሰስ ሁሉ ያስችላል ነው የሚባለው። እንግዲህ መነጽሩ ለወደፊቱ ትልልቅ የዓለም የቴክኖሎጂ ድርጅቶች ሳይቀር ትልቅ ትኩረታቸውን ያደረጉበት እና ለሰው ልጅ የተደገሰው ደግሞ ሌላኛው የማጥፊያ መሳሪያ ነው። ስለ meta universe፣ ስለ virtual reality፣ ስለዚህ Oculus ስለተባለው መነጽር፣ ስለ infinity ምልክት chief ፌስቡክ ሜታ ብሎ ስሙን የቀየረበትም ሆነ ምልክቱን እየተጠቀመበት ያለውን ነገር እስቲ search አድርጉና ለመረዳት እንሞክር ማለት ነው፣ ምን እየተካሄደ እንደሆነ። እና ዝም ብሎ ጥሩ ሙዚቃ ነው እያሉ መትመም የትም አያደርሰንም። መጀመሪያ ይሄ ልጅ ለምንድን ነው ከ Universal Music ጋር ስምምነት ያደረገው? እዚህ ድረስ መጥተው ከእሱ ጋር ስምምነቱን እንደፈጸሙ ተናግሯል። እና ያው ይህ company እንደሚታወቀው የራሱን አጀንዳ ከሙዚቃው ባለፈ የራሱን አጀንዳ በተለያዩ ግለሰቦች፣ ድምፃውያንም ሆነ የተለያዩ ሰዎችን በመጠቀም አላማውን የሚያስፈጽም ነው እና ሮፍናንን መርጠውታል። በዚህ ሰው አማካኝነት ደግሞ ኢትዮጵያውያንን ለማጥመር ተዘጋጅተዋል። እውነቱን ማወቅ ይገባናል፣ መጠየቅ አለብን። ቢያንስ አዲስ ነገር ስናይ ምንድን ነው የልጅ አይኑ ላይ ያደረገው ምንድን ነው ምልክቱ? እንዴት አርጎ በጣም ያሳዝናል እና እውነቱን እያወቅን
Madaala iyo mudana Muuse Suuriya
እኛም ራሳችንን መጠበቅ አለብንና አለማወቅ አያድንም። ሁሉ ነገር እንድናውቅ እግዚአብሔር በተለያየ መንገድ እያስተማረ ነው የሚገኘው። ሁሉ ነገር
አስገብት እምነት ቃሏን ጣለች በገዛ አልጋዬ ላይ ጸጋ ተልከሰከሰች።
ነይ እንጂ ተብለሻል እኮ።
ኧረ ምን አመጣብን?
ያለውን ታላቁ የሳጥናኤልን ግብር የሚገልጥ ሁሉ
አስገብት እምነት ቃሏን ጣለች በገዛ አልጋዬ ላይ ጸጋ ተልከሰከሰች።
ነይ እንጂ ተብለሻል እኮ።
ኧረ ምን አመጣብን?